እስኪ ንገረኝ የኔ ልጅ ንገረኝ እስኪ። አንድ ዓመት አለፈኝ እኮ አንቺን ካጣሁ የኔ ቆንጆ፣ ከክፌ ከወጣች አንድ ዓመት አለፈኝ። የኔ ማር እየተንከራተትኩ ነው። ሰዎች እየተዘባበቱብኝ ነው። የኔ ወድ ልጅ ተስፋ ያንቺ ነኝ። ተስፋ የተሟጠ የኔ ልጅ የኔ ቆንጆ፣ እኔ እኮ ጎደሎ ነኝ፣ ጎደሎ ነኝ እኮ፣ ምንም ቢሆን ደስተኛ አልሆንም እኮ። የኔ ውድ ልጅ በአሰቃቂ ሁኔታ እኮ ነው የሞትሽው። የኔ ልጅ ከቤትሽ እኮ ነው የሞትሽው። የኔ ውድ ምን ይሉብኛል? ምንም ያስደስተኛል። አልችልም ልጄ፣ የሚየዋ ጥሪኝ እናቴ ጥሪኝ፣ አልችልም ልጄ፣ ጥሪኝ እናቴ፣ ጥሪኝ እናቴ። ዓለም ከንቱ ነው፣ ይህ ዓለም ከንቱ ነው ልጄ። እማዬ ቸው ብለሽ ነበር እኮ ይላል የለሽም እኮ ልጄ። አቤት በይኝ እስኪ ልጄ፣ ሄቨን አቤት በይኝ የኔ ልጅ።
ውድ የቻናል ቤተሰቦች፣ ማንም ሰው በልጅ አይፈተን። ማናችሁም ብትሆኑ በልጅ አትፈተኑ። የእውነት በጣም ከባድ ነው። በልጅ መፈተን በጣም ከባድ ነው። አስቡት እንግዲህ ልጃችሁ እንደዛ ሆና የሄቨን እናት እንዴት ነው የምትጽናናው? በእውነት እኔ እንጃ። የእኔ ውድ እናት አላህ ሶብሩን ይስጥሽ፣ አላህ ጽናቱን ይስጥሽ። የእውነት በምን አይነት አማርኛ በምን አይነት ቃል እንደምትጽናና አላሁ አለም አላቅም። የእውነት በጣም ከባድ ነው። አስባችሁታል? በቃ ያ እንደሆነችው የተሰቃየችው የልጇ ስቃይ ነው ሁሌ የሚመጣባት ፊቷ ማለት ነው። እና እኔ እንጃ ይቺ እናት እስከዛው ነው እንጂ እሷ ራሱ ጤነኛ ትሆናለች ብዬ አላስብም። የምር እንኳን እሷ እናቷ የወለደቻት ቀርቶ አይደለም፣ እኔ በቃ ሄቨን ስትባል የእሷን ስማ ሲነሳ በቃ አለ አይደል በጣም ነው የምሳቀቀው፣ በጣም ነው የሚቆንትን የሚለኝ ማለት ነው፣ የሚከፋኝና በጣም ነው የሚሰማኝ ማለት ነው። እና አስቡት እንግዲህ እናቷ በዛ ላይ ደግሞ አስባችሁታል እንደዚህ ባሰቃቂ ሁኔታ ሙታ፣ በዛ ላይ ደግሞ ፍትህ ስታጣ አስባችሁታል። ቢያንስ እንኳን ፍትህ አግኝቶ እኮ የሆነ ልጇ ባትመለስላት ቢያንስ ያ እንደዚህ ባሰቃቂ ሁኔታ ህይወቷ እንዲጠፋ ያደረገው ሰው እንኳን ሲቀጣ ያኔ ቢያንስ እንኳን ባትመለስላት የሆነ ትንሽ እረፍት አለው። አስባችሁታል። በዛ ላይ ልጇ ሞታበት፣ በዛ ላይ ደግሞ ፍትህ አታ፣ በዛ ላይ ደግሞ እሷው እየተሳደደች ያለች እናት ይችን ታዲያ ምን አይነት ቃል ነው የሚያጸናት? እስኪ ያስቡት። ምንም ቃል በቃ ምንም ቢደረደር ቃል አያጸናትም። በጣም እንጃ። በዛ ላይ ደግሞ የሰው ንግግር ልቧን እየሰበረው ልጇን አታ፣ በዛ ላይ ኧረ ቢስሚላ፣ ኧረ ቢስሚላ እንጂ እኔ እንጃ። ኢትዮጵያ ምድር ግን ምን አይነት በቃ እኔ እሳት አለመዝነቡ ራሱ አላህ በስነ ስርዓት አላህ እንዲያው ታግሶ ይዞናል። ወላሂ እንደኛ ኃጢአት እንደኛ ወንጀል ማለት ነው። እና እጅግ በጣም ያሳዝናል። አሁን ጥቅምት 20 ምናምን ነው መሰለኝ እንትኑ ቀጠሮዋ እና ሁላችሁም ያኔ social media እንደሆነ የ social media ማራገብ ይወዳል። አንዴ ተራገበ፣ ለሳምንት ተለቀሰ፣ ዝም ተባለ ማለት እኛ ምንም እንኳን ማድረግ ባንችል ግን ቪዲዮ መስራት የምንችል ሰዎች ቪዲዮ እየሰራን እስከ ቢያንስ ፍርዱ እስከሚሰጣት ድረስ፣ አሁን ጥቅምት እየደረሰ ነው። አሁን ዛሬ መስከረም ምናምን ነው እና ፍርዱ እስከሚሰጣት ድረስ እንኳን ቢያንስ ተጎኗ ብንቆም ምን አለ? እውነት ይሄ ነገር ይሄ ግፍ እኛ ቤት ሊገባ እንደማይቻል ምን አሳወቀን? የእምነት አሁን ላይ እየተሰማ ያለው በተለይ በተለይ ወንዶች አውሬ ሆነዋል። አሁን በወላይታ ነው በወላይታ አሁን ዛሬ ራሱን የሆነ ቪዲዮ ሰምቼ እጅግ በጣም እጅግ በጣም ለመስማት ወላሂ ለመስማት የሚዘገንን ነገር እየሰማን ነው ያለ ነው። እና ይችን እናት share share በማድረግ ቪዲዮ መስራት የሚችሉ ቪዲዮ እየሰራችሁ ተጎኗ ልንሆን ይገባል። ቢያንስ እንኳን ምንም ማድረግ ባንችል እንኳን በዱዓና በጸሎት እናግዛት። እጅግ በጣም ህመሙ በጣም ከባድ ነው። በጣም ነው የሚያመው ወላሂ። እናት ሆናችሁ ደግሞ ስታስቡት በጣም ከባድ ነው። እና ይሄ እናትን አላህ ሱብሃነ ተዓላ ጽናቱን ይስጣት። ብቻ ሌላ ምንም አልልም እኔ።
አብሮነት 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 አብሮነት